አይለያችሁ፣ ውለዱ፣ ክበዱ።
ምን ታስቢያለሽ? እኔ የጨቀጨኳት ነው። እኔ ልጅ እንደምወድ ታውቃላችሁ። ድሮ ከ reaction ቪዲዮቹ
ማነው ልጅ የሚወደው? እኔ ነኝ ልጅ የምወደው። እኔ ነኝ ልጅ የምወደው።
ጊዜ ሲደርስ ፈጣሪ
እኔ ነኝ ልጅ የምወደው።
ጊዜ ሲደርስ ፈጣሪ
እኔ ነኝ ልጅ የምወደው።
ጊዜ ሲደርስ ፈጣሪ ጊዜ ሲደርስ ፈጣሪ ባለጣ።
እኔ ነኝ ልጅ የምወደው። እግዚአብሔር ይመስገን።
ልባም ሴትን ማን ሊያገኛት ይችላል? ዋጋዋም ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎድልባትም። ዕድሜዋን ሙሉ መልካም ታደርጋለች፣ ክፉም አታደርግም። ምሳሌ መጽሐፍ ምዕራፍ 31 ቁጥር 10። ሰላማችሁ እንደ ወንዝ ይሁንልኝ። በጣም መወዳችሁ፣ ማከብራችሁ፣ ማፈቅራችሁ ውድ የበክርስቶስ ወጣት ቤተሰቦች እንዴት ናችሁ?
እንደ ወንዝ ነው ሰላሜ ይፍለቀለቃል ከውስጤ።
ዛሬም ለወጣቱ ይጠቅማል ባልኩት ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe በማድረግ ቪዲዮን ደግሞ like፣ share እያደረጋችሁ ያላችሁን ሀሳብ አስተያየት በ comment ቦታ ላይ እንድታስቀምጡልኝ ስል እጠይቃችኋለሁ። ቪዲዮን እስከ መጨረሻው ተከታተሉት። ወደ ቪዲዮ እንሄዳለን። ዛሬ እንደ መነጋገሪያ ሀሳብ አድርጌ ይዤ የመጣሁት YouTuber ባቢን ነው። ባቢን ታውቁታላችሁ ብዬ አስባለሁ። ስለዚህ YouTuber አንዳንድ ነገሮችን አወራችኋለሁ። ከዛ ተነስተን የምናወራቸው ብዙ ነገሮች አሉ። ይህን YouTuber እንደምታውቁት በመቶ ሺዎች የሚቆጠሩ subscribe ኦች አሉት። ስለዚህ YouTuber ምንድን ነው ላነሳ የፈለግኩት ሃይማኖቱ ምንድን ነው? ስለ ሃይማኖቱ ምን አገባን ልትሉኝ ትችላላችሁ። ነገር ግን እኔ ለወጣቱ ይጠቅማል ባልኩት መንገድ ይዤ መጥቻለሁ። ይህ YouTuber የኦርቶዶክስ እምነት ተከታይ እንዳልሆነ ማወቅ ችያለሁ። እንዴት ካላችሁኝ ሶስት ማስረጃዎችን ይዣለሁ። አንደኛው ማስረጃ ምንድን ነው? እንደምታውቁት የኦርቶዶክስ እምነት ተከታዮች አንገታቸው ላይ ጥቁር ክር ያስራሉ ወይ ደግሞ ማህተም ያደርጋሉ። ይህን YouTuber እንደምትመለከቱት ግን ምንም አይነት ጥቁር ክር በአንገቱ ላይ የለም። ይህ እንደ አንደኛ ማስረጃ እወስደዋለሁ። ሚዲያ ላይ ስለሆነ ነው የሚያወልቀው ልትሉኝ ትችላላችሁ። በ prank ሰዓት ወይ ደግሞ እሱ ምንም በማያውቅበት ሰዓትም አንገቱ ላይ ምንም አይነት ጥቁር ክር እንደሌለ መረዳት እንችላለን ወይ ደግሞ ማየት እንችላለን።
Surprise አድርገው ብዬ ነው። ሽንኩርቱን ጨርሰናል። እንክተተውና ቲማቲም እንላጥ። እውነት ሽንኩርቱ በጣም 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 ነበር የሚያቃጥለው። እንጠበው። ባቢ ዘይት ለስንት ወር ነው የገዛው? ያው የታሸገ ነው የከፈትኩት እና እሱ እንግዲህ የሚሰጠኝ ይሄንን ነው። እቺ ለአንድ ፍርፍር እንጠቀማለን።
እንግዲህ ባቢ እዚህ ጋር prank ነው፣ ምንም የሚያውቀው ነገር የለም። ነገር ግን ጥቁር ክር አንገቱ ላይ የለም። ለ social media ምናምን ብሎ ነው የሚያወልቀው የምንልም ከሆነ እዚህ ጋር prank ነው። ነገር ግን አንገቱ ላይ ምንም አይነት ጥቁር ክር የለም።
ጨዋታው በጣም አሪፍ ነበረ።
ከላይ ነው የነሰነሰበት።
ሁለተኛው ማስረጃ ምንድን ነው ካላችሁኝ sister ኡንና ፍቅረኛውን ባለፈው ሲያስተዋውቅ sister ኡም አንገት ላይ ምንም አይነት ጥቁር ክር እንደሌለ አይተናል። ስለዚህ ይሄ ደግሞ ያለ ምክንያት ነው የሆነው ማለት አንችልም። ስላችሁ የኦርቶዶክስ እምነት ተከታዮች አንገታቸው ላይ ጥቁር ክር ያስራሉ።
ዛሬ እንትን አላስተዋወቅሽ ብዬ እኮ ነው። Sorry።
ደስ ይለኛል። አሪፍ ነው።
እንትን like የምትመችሽ ይመስለኛል፣ የምትወጃት ይመስለኛል።
የኔ ነው ብለህ ብታስበውን ሰው ካገኘ አሪፍ ነው።
ትደግፊዋለሽ።
Yeah.
ስለዚህ ሳትገናኛትም ደግፈሽኛል።
Yeah፣ ታገኛትና ደግሞ በደንብ አይ ግን እኔ እንጃ፣ እኔ ባየኋት ቪዲዮ ላይ ምናምን ነገር ተመችታኛለች፣ ደስ ትላለች፣ ደስ ደስ አለ።
ዛሬ
እዚህ ጋር እንደምትመለከቱት ሁለቱም አንገታቸው ላይ ምንም አይነት ጥቁር ክር እንደሌለ ማየት ትችላላችሁ።
እንትን like የምትመችሽ ይመስለኛል፣ የምትወጃት ይመስለኛል።
ምንም አይነት ጥቁር ክር አንገታቸው ላይ የለም።
ስለዚህ ሳትገናኛትም ደግፈሽኛል።
Yeah፣ ላግኛትና ደግሞ በደንብ። አይ ግን እኔ እንጃ፣ እኔ ባየኋት ቪዲዮ ላይ ምናምን ነገር ተመችታኛለች፣ ደስ ትላለች።
እዚህ ጋር ደግሞ እንደምትመለከቱት ሁለቱ አንገት ላይ ምንም አይነት ጥቁር ክር እንደሌለ አይተናል። እዚህ ጋር ደግሞ እሷ ላይ ጥቁር ክር አለ። ይህ ደግሞ ያለ ምክንያት አይደለም የሆነው። ሶስተኛውና ትልቁ ማስረጃዬ ምንድን ነው? ባለፈው ለበዓል በለቀቁት ቪዲዮ ላይ ከፍቅረኛው ጋር ሆኖ ስጦታን ለሰዎች እየሰጡ በሰሩት ቪዲዮ ላይ እዛ ቪዲዮ ላይ የተጠቀመው መዝሙር የፕሮቴስታንት መዝሙር ሲሆን የአዲሱ ወርቁ ደሙን ለኔ አፍሶ የሚለው መዝሙር ነው። ይህም ትልቁ ማስረጃዬ ነው። ምክንያቱም ደግሞ የኦርቶዶክስ እምነት ተከታይ ቢሆን ኖሮ የራሳቸውን መዝሙር ይጠቀም ነበር። ነገር ግን የፕሮቴስታንት መዝሙር የአዲሱ ወርቁ ደሙን ለኔ አፍሶ የሚለውን መዝሙር እንደተጠቀመ ቪዲዮ ላይ መመልከት ትችላላችሁ።
እንኳን አደረሰ።
ይህ መዝሙር እንግዲህ እንደሰማችሁት የአዲሱ ወርቁ ደሙን ለኔ አፍሶ የሚለው መዝሙር ነው። ይህም መዝሙር የፕሮቴስታንት መዝሙር ነው። የኦርቶዶክስ እምነት ተከታይ ቢሆን ኖሮ ደግሞ ፕሮቴስታንትን መዝሙር አይጠቀምም ነበር። እንግዲህ ይህ ልጅ የፕሮቴስታንት እምነት ተከታይ መሆኑን መረዳት እንችላለን ማለት ነው። እንዲህ ልትሉኝ ትችላላችሁ። እሺ ባቢ የፕሮቴስታንት እምነት ተከታይ ይሁን እና እኛ ምን አገባን ልትሉኝ ትችላላችሁ። ነገር ግን ትልቁና ዋነኛው ነገር ላነሳ የፈለግኩበት ወይ ደግሞ እንድንማማርበት የፈለግኩት ትልቁ ነገር ምንድን ነው? ፍቅረኛው ግን ፕሮቴስታንት እምነት ተከታይ እንዳልሆነች በደንብ ማየት እንችላለን። እንዴት በሉኝ። አንደኛው አንገቷ ላይ ጥቁር ክር አስራለች። እሱ ብቻውን የኦርቶዶክስ እምነት ተከታይ እንደሆነች ያስረዳናል ማለት ነው። እዚህ ጋም እንደምትመለከቱት የፍቅረኛው አንገት ላይ ያው ጥቁር ክር አለ። ይህ ደግሞ የኦርቶዶክስ እምነት ተከታይ መሆኗን በግልጽ ያስረዳናል ማለት ነው።
ችግር የለውም። ተቀብያለሁ፣ ትዕዛዝን ተቀብያለሁ።
እዚህ የበዓሉ ቪዲዮአቸው ላይ ደግሞ አንድ ነገር ተከሰተ። ፍቅረኛው እንደምታዩት ተሸፋፍናለች። ድንገት ጸጉሯን እንዲህ ስታደርግ ጥቁር ክሩ ታየ። ከዛ በኋላ ደንግጣ ቶሎ እንዲሸፈነችው ማለት ነው። ይኸው ቪዲዮውን ተከታተሉት። ከራሴ አይደለም ያወራሁት።
ልጅ እንደምወድ ታውቃላችሁ። ድሮ ከ reaction ቪዲዮቹ።
ማነው ልጅ የሚወደው? እኔ ነኝ ልጅ የምወደው። እኔ ነኝ ልጅ የምወደው።
ጊዜው ሲደርስ ፈጣሪ ባለ ሰዓት።
እግዚአብሔር ያለ ቀን።
ልጅ እንደምወድ ታውቃላችሁ። ድሮ ከ reaction ቪዲዮቹ።
ማነው ልጅ የሚወደው? እኔ ነኝ ልጅ የምወደው። እኔ ነኝ ልጅ የምወደው።
ጊዜው ሲደርስ ፈጣሪ ባለ ሰዓት።
እግዚአብሔር ያለ ቀን።
እና ይሄ ደግሞ ያለ ምክንያት ነው የሆነው ልንል አንችልም። ማለት በአንዱ side የሆነ ነገር አለ ማለት ነው። ወይ ደግሞ ሁለቱም የእምነቱ ተከታይ ቢሆኑ ኖሮ ምንም free ሆኖ ምንም የሚያስደብቅ ነገርም አይኖርም። Free ሆኖ ፕሮግራማቸውን ይሰሩ ነበረ። ግን እዚህ ጋር እንዳያችሁት ነው። እንግዲህ ባቢ በብዙ መልኩ የኦርቶዶክስ እምነት ተከታይ እንዳልሆነ መረዳት ችለናል። በብዙ መልኩ ማየት ችለናል። ነገር ግን ደግሞ ፍቅረኛው የኦርቶዶክስ እምነት ተከታይ ነች። ስለዚህ ሁለት የተለያየ እምነት የሚከተሉ ሰዎች ናቸው ማለት ነው የተገናኙት። ወንድ ልጅ ሴትን ከወደደ መሸነፉ አይቀርም። አንድ ሴት ከልቡ የሚወድ ከሆነ መሸነፉ አይቀርም። መጽሐፍ ቅዱስ ላይ ማየት እንችላለን። ከመጀመሪያው ከሔዋንና አዳም ጀምሮ ማለት ነው። አዳም የወደቀው በማን ነው? በሔዋን ነው። አዳም ሳያውቅ ቀርቶ አይደለም። እግዚአብሔር ያወራው ለአዳም፣ ነገር ግን በሔዋን ተሸንፈዋል ማለት ነው። ሳምሶን ጋር ልውሰዳችሁ። ሳምሶን የወደቀው በደሊላ በምትባል ሴት ነው። የተሸነፈው በማን ነው? በሴት ነው። ኤልያስ እንደምታውቁት ታላቅ የእግዚአብሔር ሰው ነው። ነገር ግን ፈርቶ የተሸሸገው፣ ፈርቶ ከክትክታ ዛፍ በታች ተኛ የሚለው መጽሐፍ ቅዱስ በኤልዛቤል በምትባል ሴት ነው። ስለዚህ በብዙ ቦታ በመጽሐፍ ቅዱስ ውስጥም እንደምንመለከተው ወንዶች በሴቶች የመሸነፍ እድላቸው በጣም ሰፊ ነው። በተለይ ደግሞ በወደዱ ሴት። ለምን በክፉ ክፉ ብቻ ወሰድኩባችሁ? በመልካሙም ደግሞ እንምጣ። ንጉሥ አርጤክስስ የሚባል፣ አስቴር መጽሐፍን ነው ማወራላችሁ። አስቴር መጽሐፍ ከምዕራፍ 1 እስከ 8 አካባቢ ያለውን ማንበብ ትችላላችሁ። ንጉሥ አርጤክስስ ንግስትቷን አስጢንን ፈለጋት፣ አብሯት ሊተኛ ፈለገ። ንጉሱም ተደሰተና ይላል፣ የወይን ጠጅ ጠጥቶ ተደሰተና አብሯት እንዲተኛ ንግስቲቱን እንዲያመጡለት አዘዛቸው ይላል። እቺ ንጉስ አስጢን ግን ፍቃደኛ አልነበረችም። ከዛ በኋላ ንጉሱ ተናደደ ይላል። ንግስናዋንም ለሌላ ሴት ሊሰጥ ወሰነ። ከዛ በኋላ ቀለል ባለ አማርኛ ላውራችሁ፣ የቁንጅና ውድድር ተደረገ። ንግስት የአስጢንን ፋንታ ንግስት የምትሆን ሴት ማለት ነው። ስለዚህ የቁንጅና ውድድር ተደረገ። ያንን የቁንጅና ውድድር አስቴር የምትባል ሴት አሸነፈች። አስቴርን ንጉስ በጣም ወደዳት ይላል መጽሐፍ ቅዱስ። ዘንጉን ዘረጋላት ነው የሚለው። የእግዚአብሔር ሞገስ ስለነበረባት ዘንጉን ዘረጋላት ነው አይደለም የሚለው። ነገር ግን ከዛ በፊት ያሸነፈችው በቁንጅናዋ ነው። የእግዚአብሔር ሞገስ ስላለባት ሳይሆን በቁንጅናዋ ነው። የእግዚአብሔር ሞገስ ያለባት መች ነው? ያለ ሕግ በገባች ጊዜ ነው እንጂ አስቴር ቆንጆ ነበረች። በቁንጅናዋ ነው ተወዳድራ ያንን ያሸነፈችው። እቺ ንግስት አስቴር የተባለችው መርዶክዮስ ያሳደጋት ዘመዱ ነበረች። መጽሐፍ ቅዱስም ይላል ንጉስ ሃማን ከፍ ከፍ አደረገው ይላል። በዙሪያው ካሉት ሁሉ ከፍ አደረገው፣ መቀመጫውን ከፍ አደረገው ይላል። ከዛ በኋላ መርዶክዮስም ለሃማ አልሰገደም ነበር ይላል። ታሪኩን አንብቡት መጽሐፍ ቅዱስ ሙሉ። አስቴርን አልሰገደለትም ነበር ይላል። ሃማም ተቆጣና ዘሩን ሙሉ አይሁድን ሁሉ ሊያጠፋ ወሰነ ይላል። ከዛም በኋላ በአይሁድ ሁሉ ላይ የዘር ጭፍጨፋ ታወጀ። ከዛ በኋላ አስቴርን ንጉሱም ትለምን ዘንድ ወደ ንጉሱ ገባች ይላል። ከዛ በኋላ ንጉሱም ዘንጉን ዘረጋላት። ንጉስም በጣም ወደዳት። በጣም ስለወደዳት ለንግስትቷ የምትፈልገውን ሁሉ እንዲያደርግላት ጠየቃት። የንግስናውን እኩሌታ እንኳን እንደሚሰጣት ቃል ገባላት ማለት ነው። በሷ በቁንጅናዋ ንጉስ ስለወደዳት በዛ ምክንያት ከአይሁድ ላይ የዘር ጭፍጨፋ ቀረ ማለት ነው። እና ምን ልላችሁ ነው፣ ወንዶች በሴት የመሸነፍ እድላቸው በጣም ሰፊ ነው። እዚህ ጋር እንድንማማር የምፈልገው ነገር እንዲህ ብላችሁ ራሳችሁን አሳምናችሁ ልትገቡ ትችላላችሁ። ወንጌል እሰብካታለሁ፣ አሳምናታለሁ፣ ከዛ በኋላ ወደ ጌታ አመጣታለሁ ምናምን ብላችሁ ወደዛ ነገር ልትገቡ ትችላላችሁ። ነገር ግን አይደለም። ወንዶች በሴቶች በቀላሉ ይሸነፋሉ። በተለይ ደግሞ ወንዱ ከወደዳት በጣም በቀላሉ መሸነፍ ይችላሉ። ስለዚህ ምን ልላችሁ ፈልጌ ነው፣ መጠንቀቅ አለብን። አንዴ እጄ ትግባ እንጂ ችግር የለውም አሳምናታለሁ፣ ወንጌል እሰብክላታለሁ፣ ችግር የለውም ጌታን ትቀበላለች፣ ወይ ደግሞ ምን ችግር አለው የተለያየ ሃይማኖት ውስጥ ሆነን አብረን ብንኖር ምን ችግር አለው ልትሉ ትችላላችሁ። መጽሐፍ ቅዱስ በማቴዎስ ወንጌል ላይ እንደዚህ ብሎ ይናገራል። እንግዲህ በአንተ ዘንድ ያለው ጥቂቱ ጨለማ እንዳይበረታብህ ፍራ ይላል። ወገኖቼ ልንገራችሁ፣ ጥቂት ጨለማ በሕይወታችሁ ውስጥ ካለ ያንን መፍራት አለባችሁ። ምክንያቱም እያደገ እያደገ ይሄዳል። ይኸውላችሁ ሰው በስራው መጽደቅ አይችልም። ወይ ደግሞ እሷ እኮ መልካም ነች፣ እሷ እኮ ምንም አይነት ችግር የለባትም፣ እሷ እኮ ጥሩ ሰው ነች ልትሉ ትችላላችሁ። ነገር ግን አይደለም። ኢየሱስ እሱ ክርስቶስ እንደሆነ የማያምን፣ በኢየሱስ ብቻ ጌትነት የማያምን ሰው ሁሉ ጨለማ ውስጥ ነው ማለት ነው። ነገር ግን ከዚህ ነገር እናንተ መጠንቀቅ አለባችሁ። ተጠንቀቁ ወጣቶች፣ በጣም መጠንቀቅ አለባችሁ። ተጠንቀቁ። ውድ በክርስቶስ ወጣት ቤተሰቦች፣ በዛሬው ፕሮግራማችን ትንሽ ቁም ነገር እንዳገኛችሁበት አምናለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe አድርጉ። ለወንድሜ የማስተላልፈው መልእክት ለባቢ፣ በጣም ጥሩ YouTuber ነው፣ ጎበዝ YouTuber ነው። ነገር ግን ወንድሜ ከጌታ የሚበልጥ ነገር የለም፣ ከኢየሱስ የሚበልጥ ነገር የለም። እኔ እኮ እሱን አልካድኩም ልትለኝ ትችላለህ፣ ወይ ደግሞ ከእግዚአብሔር ጋር ከኢየሱስ ጋር ችግር የለብኝም እኮ እኔ ምናምን ልትል ትችላለህ። No, no፣ ቅድም እንደተናገርኩት ጥቂቱን ጨለማ መፍራት አለባችሁ። ጥቂቱን ጨለማ መፍራት አለብህ። ከዛ በላይ ደግሞ ሁላችሁም ወደ ጌታ እንድትመጡ፣ ጌታን እንድትቀበሉ፣ በተለያየ ህይወት ውስጥ ያላችሁ፣ በተለያየ ነገር ውስጥ ያላችሁ፣ ሴጣን የ art ሰውን ይወዳል። የ art ሰውን ለማጥመድ በጣም ቅርብ ነው። ነገር ግን እናንተ ደግሞ በዚህ ባላችሁት ችሎታ፣ ባላችሁት talent ለእግዚአብሔር ስራ፣ ለክርስቶስ ወንጌል እንድታውሉ ጠይቃችኋለሁ እና ይህ መልእክቴ ለሁላችሁም ይድረሳችሁ። ውድ በክርስቶስ ወጣት YouTube channel ተከታታዮች፣ በዛሬው ፕሮግራማችን ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። እናንተም ባላችሁበት ቦታ ተጠንቀቁ፣ ከእንደዚህ አይነት life ተጠንቀቁ። ያላችሁን ሀሳብ አስተያየት ደግሞ በ comment ስፍራ ላይ ያስቀምጡልኝ። በጣም ወዳችኋለሁ። በቀጣይ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። ውድድ ነው ማረጋችሁ። In Christ Jesus.